የኢህአዴግ ውህደት ፖለቲካዊ አንድ እርምጃ ወደፊት ያራመደ፣ የህዝቦችን አንድነትና መቀራረብ ወደ ተሻለ ምዕራፍ የሚያሸጋግር መሆኑን የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ኡመር ተናገሩ። ውህደቱ በተለይም ለሶማሊያ ክልልና ህዝብ በርካታ ጠቀሜታዎችን ይዞ የመጣ መሆኑን አቶ ሙስጠፌ ከኢቲቪ ጋር በነበራቸው ቆይታ አንስተዋል።
የሶማሌ ህዝብ interest ምንድን ነው? አንደኛው የራሱን በራሱ ማስተዳደር ነው። በቋንቋው በራሱ ልጆች እንዲተዳደር ይፈልጋል። ይሄ ራሱን ራስ ገዝ አሳልፎ መስጠት አይፈልግም። ሁለተኛው ደግሞ center ላይ በሀገራዊ ጉዳዮች ላይ ሚናው ከፍ ማለት አለበት። እዛ መገኘት አለብን። እስካሁን አልነበርንም። አራት ድርጅቶች ነበሩ ኢህአዴግ ተብሎ የሚሰበሰቡት። የኢህአዴግ ውሳኔ ግን እኛ ስብሰባ ላይ ባንሆንም ተፈጻሚ የሆነው እኛ ላይ ነው። በፖሊሲ ደረጃ በሁሉም ደረጃ ሲቀረጹ ፕሮጀክት ተደርጎ የሚወጡት ሶማሌ ላይ ነው። ስለዚህ የራሳችንን የነበረንን autonomy ከድሮ አሻሽለን፣ ድሮ የውሸት የራስን በራስ የማስተዳደር መብት የነበረው አሁን እውነተኛ ቀይረን በራሳችን ልጆች ትክክለኛ autonomy አግኝተን center ላይ ደግሞ ተሳትፎ ይኑረን። ይሄ አሁን የመጣው የብልጽግና ፓርቲ አወቃቀር ያንን chance ይሰጠናል።
ውህደቱ ለሶማሌ ክልልና ሕዝብ ሲነገረው የነበረውን የፌዴራሊዝም ስርዓት በተግባር እንዲጠቀምበት ይረዳዋል ብለዋል ምክትል ርዕሰ መስተዳድሩ።
ባለፉት 27 ዓመታት በእኛ ክልል የነበረው ሁኔታ ፌዴራሊዝም አልነበረም፣ ይታወቃል። በክልላችን የእኛ ክልል ወደ 12 ፕሬዚደንት ምናምን የተቀያየረው የነበረው ሁኔታ ህዝቡ የሚያውቀው ጉዳይ ስለሆነ እንዴት አመራር ላይ ሊመጣ ሰው ሲመጣ እንደነበር፣ ማን ሲያስተዳድር እንደነበር፣ በተለይም ባለፉት 10 ዓመታት፣ ባለፉት መጨረሻ 10 ዓመታት አካባቢ ትክክለኛው የክልሉ decision making የሚታወቅ ነገር ስለሆነ ህዝቡ ስለሚያውቀው የትኛውን የራስ በራስ መስተዳደር መብትን የሚያሳጣን አሁን ያለው ውህደት የሚል ነው። የሌለ ነገር አይጠፋም። ሁለተኛ ከዲሞክራሲ አንጻርም በእኛ ክልል ከፍተኛ የሆነ ሰብአዊ መብት ጥሰትና ኢ ዲሞክራሲያዊነት ነው የነበረውና በምንም ተአምር የነበረን ነገር የሚያፈርስብን አይደለም።
እንደ ሪፖርተራችን ጥላሁን ካሳ ዘገባ ታዲያ ሀሳብ አለኝ ለሚል አካል ሁሉ የውይይት መድረኩ ክፍት ነው ብለዋል።
አሁን አገራችን ውስጥ ችግሩ አንዱ ወገን የሚያቀርበውን ሀሳብ የማይፈልገው አካል ያንን violently ማቆም ነው የሚፈልገው። በ violence ዩኒቨርሲቲ ተማሪ በማበጣበጥ፣ የሃይማኖት ጦርነት በማስነሳት፣ የብሔር ግጭት በማስነሳት በዚህ ነው የሚያምነው ሰው የሀገራችን ፖለቲካ። ያ ከሚሆን መድረኩ ክፍት ስለሆነ ይሄ አሁን የተቀመጠው አቅጣጫ ጠቃሚ አይደለም የሚለው ደግሞ የራሱን argument ሰርቶ ይሄ አይነት አደረጃጀት ይሄ ነው የኔ ፖለቲካ ፍልስፍና፣ ይሄ ነው የፖለቲካ አደረጃጀት የሚያዋጣም ብሎ ሰርቶ ደግሞ ወደ competition እና ወደ ህዝብ መሄድ ነው። ከዛ አሸናፊ ሀሳብ ይለያል እንጂ ያልወደድከውን ሀሳብ ለማቆም አገር መበጥበጥ፣ አገር መረበሽ ጠቃሚ አይደለም።